አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦቻችን እንዴት ናችሁልን? እነሆ ከተስቢህ ካፌ ዛሬም አንድ መሰናዶ ይዘን መጥተናል። በዛሬው ዝግጅታችንም እንደተለመደው አንድ ሙስሊም ምሁርን ወደ እናንተ እናደርሳለን። የዝግጅታችን እንግዲህ ማጠንጠኛ ማሊክ ቢን ነቢ ይባላሉ። የኢስላማዊው ስልጣኔ ፈላስፋ ናቸው። ዝግጅታችን ከተመቻችሁ like እና share ማድረግ አትርሱ። ሀሳብ አለን የምትሉ ከታች ባለው የ comment መጻፊያ ላይ መጻፍ ይቻላል። ቪዲዮን like አድርጋችሁ ጀምሩት፣ ለጓደኞቻችሁም share አድርጉልን። አሁን ማሊክ ቢን ነቢን እንዲህ ባጭሩ እናቀርባለን። ወደ ዝግጅቱ። ማሊክ ቢን ነቢ የኢስላማዊው ስልጣኔ ፈላስፋ። ሙስሊሙ አብሰልሳይ ማሊክ ቢን ነቢ አልጄሪያ ቁስነጢና ከተማ ውስጥ በ1905 በኑሮው መካከለኛ ከሚባል ቤተሰብ ተወለዱ። አባታቸው በተበሳ ወይም አልጄሪያ ውስጥ የምትገኝ ከተማ ነች እቺ። የዛ ከተማ አስተዳደር ውስጥ ተቀጥረው ሲሰሩ፣ እናታቸው ዙሃይራ ደግሞ የቤት እመቤትና ሹራብ የሚሰሩ ሸማኔ ነበሩ። ቤተሰቡ ታዲያ ሃይማኖተኝነቱ ጥልቅ፣ የተብቃቃና የኩሩ ነፍሶች ስብስብ ነበር። ማሊክ ቢን ነቢ ሻሂዱል ቀርን በተሰኘ diary ያቸው ላይ የፈረንሳይ ቅኝ አገዛዝ ወረራ በጀመረበት ወቅት በብሪተኞቹ የፈረንሳይ ወታደሮች የሴት ልጆቻቸው ክብር እንዳይደፈር ሲሉ አያቶቻቸው እናታቸውን ይዘው ወደ ቱኒዚያ እንደተሰደዱ ጽፈዋል። ማሊክ ቢን ነቢ ስለ ፈረንሳይ ቅኝ አገዛዝ ጭቆና፣ ስለ ኢስላማዊ አቂዳና አረብኛ ቋንቋ ላይ ልዩ ትኩረት መደረግ እንዳለበትና አስፈላጊነቱን የተረዱት ሴት አያታቸው ከምትነግራቸው ታሪክ ነበረ። ማሊክ ቢን ነቢ የቤተሰቡ ሁኔታ በተለይ ከዛዊየተል ኢሰውያ የሱፊያ መንገድ እንቅስቃሴ ጋር የነበረው የጠበቀ ግንኙነት መኖር እንደ ኡማ ዳግም የማንሰራራት፣ የመሻሻልና የተሃድሶ ሐሳቦች ላይ እጅግ እንዲጠበቡበት አደረጋቸው። የማሊክ እናት ገና ልጅ ሳሉ ቁርአን እንዲማሩ ጉጉት ስለነበራት እጅግ ለፍታለች። ጉጉቷ ለአስተማሪ የምትከፍለው አጥታ መተኛ አልጋዋን በዋስትና እስከ ማስያዝ አድርሷታል። ይሄ የእናት ትጋት ታዲያ በማሊክ ነፍስ ውስጥ የቁርአንን ፍቅር ላይነቀል ተከለው። አዟሂረቱል ቁርአንያ የተሰኘውን ድርሳናቸውንም በማዘጋጀትም ክቡሩን ቁርአን ከኦሪየንታሊስቶች ትችትና ቅጥፈት ሊከላከሉበት ባንዲራውን ተሸከሙ። ማሊክ ቢን ነቢ የመድረሳንና በአልጄሪያ ፈረንሳይ ትምህርት ቤቶች አካዳሚ ትምህርታቸውን ጎን ለጎን በአንድ ላይ ይማሩ ነበረ። አልጄሪያ ከሰይዲ አልጀሊስ ኢስላማዊ ኮሌጅ ተመረቁ። በፈረንሳይም የከፍተኛ ትምህርታቸውን ተከታትለው በ1935 በ engineering ተመረቁ። በእውነቱ ማሊክ ቢን ነቢ በነበራቸው የጠና የንባብ ፍቅርና ራስን የማስተማር ጥንካሬ ራሳቸውን አስተምረው ያበቁ ሰው ነበሩ። እርሳቸው ዘንድ ትልቁ የእውቀት ምንጭም ይኸው ነው። ፈላስፋችን 30 ዓመታትን ፈረንሳይ ውስጥ ከኖሩ በኋላ በ1956 ወደ ግብፅ አቀኑ። የንግግርና የብዕራቸው ቋንቋ ፈረንሳይኛ ስለነበረ የአረብኛ ቋንቋን በሚገባ አጠኑ። እዛ እያሉም ዶክተር አብዱሰቡር ሻሂን እጅግ ጠቃሚ የሆኑ መጽሐፍቶቻቸውን በጥሩ አረብኛ ተረጎሙላቸው። ግብፅና ሻም የነበሩ አይናዎች ዘንድ ታወቁ። ማሊክ ቢን ነቢይ ከጀማል አብዱል ናስር ጋር ጥሩ ግንኙነት ስለነበራቸው አስተዳደሩ ወርሃዊ ክፍያ መድቦላቸው ለ7 ዓመታት ለጽሁፍና lecture ስራዎቻቸው ምቹ ጊዜን አግኝተው ነበረ። ካይሮ በነበሩበት ወቅት የአልጄሪያ አብዮት ፈነዳ። ማሊክ ብዕራቸውን ለአብዮቱ ነጥለው ብዙ ጻፉለት። ማሊክ በ1963 ወደ አልጄሪያ ተመለሱ። በብዙ አካዳሚያዊ ስልጣኖች ላይም ሰሩ። ከእነዚህም ውስጥ የከፍተኛ ትምህርት አማካሪ፣ የአልጄሪያ ዩኒቨርሲቲ ፕሬዝዳንትና የትምህርት ሚኒስትር ሆነውም አገለገሉ። በ1967 ግን የአስተሳሰብ ስራዎቻቸውን ለመስራት በማሰብ ሙሉ በሙሉ ከመንግስት ስራ ራሳቸውን አገለሉ። በ1973 ወደ ላይኛው ዓለም እስከሄዱበት ጊዜ ድረስ አንጸባራቂ የሆኑ ወደ 30 የሚጠጉ የአስተሳሰብ መጽሐፍት ስራዎችን ሰሩ። 20 የሚጠጉት የህትመት ብርሃን አግኝተዋል። ሌሎች ስራዎቻቸው ግን እስካሁን ሳይሰራጩ አሉ። ከእውቅና አስፈላጊ ስራዎቻቸው ውስጥ አዟሂረተል ቁርአንያ ወዊጅሀቱል ዓለም አልኢስላሚ ተጠቃሽ ናቸው። ማሊክ ቢን ነቢ ሞገደኛም አዛኝም ነበሩ ይባላል። ግብፅ ውስጥ ከማሊክ ቢን ነቢ ጋር አንድ ቤት ላይ አብረው የኖሩት ዶክተር አብዱሰላም አልሂራስ ስለ ማሊክ ሲናገሩ በህይወቱና ከሰዎች ጋር ባለው ግንኙነት እጅግ ተናናሽ እንዲሁም ቀለል ያለ ሰው ነው በማለት ይመሰክራሉ። ማሊክ ቢን ነቢ ከእኛ ጋር እጅግ ቀለል ብሎ ነበር የሚኖረው። ከመጽሐፍቱ ስራ ክፍያ ሲያገኝ የቤት ወጪ ክፍያ ድርሻውን ይከፍላል። ከፊላችን ከፊሉን እንደምንተሳሰበው እርሱንም እንተሳሰበዋለን። ምንም የበታችነትና ማነስ ሳይሰማው እኛኑ የሚመሳሰል ነበር ብለዋል።
እንዲህም ሆኖ ማሊክ ቢን ነቢ ለተሸከሙት እውቀትና አስተሳሰብ ዋጋ የሚሰጡ የእምቢተኛ እንዲሁም ኩሩ ነፍስ ባለቤት ነበሩ። አልፎ አልፎ ጓደኞቻቸው እስኪበርድላቸው የሚጠነቀቁላቸው ከባድ ንዴትም ነበረባቸው። ቁጣ ላይ ካልሆኑ ግን ክንፋቸውን ዝቅ አድራጊ የልብ ወዳጅና የባልደረቦቻቸውን ውለታ መላሽ ነበሩ። ሂራስ እንዲህ ይላሉ። ካይሮ ውስጥ ትምህርቴን እንደጨረስኩና ወደ ሞሮኮ ለመመለስ የወሰንኩ ጊዜ ማሊክ ቢን ነቢን ቤት ውስጥ ብሰናበተው እምቢ አለኝ። በጣም የምኮራው ታዲያ ማሊክ እስከ ፖርት ሰኢድ በር ድረስ ነበር ሸኝቶ የተሰናበተኝ ይላሉ። ማሊክ ቢን ነቢ የተሃድሶ መንገድን በማብራታቸውም ይታወቃሉ። የማሊክ ቢን ነቢን የተሃድሶ ጥረቶች በሁለት ዘርፎች አጠቃሎ ማየት ይቻላል። የቁርአን ጥናት ዘርፍና የተሃድሶ አስተሳሰብ ዘርፍ። በቁርአን ጥናት ዘርፉ ማሊክ በአዟሂረተል ቁርአንያ ለቁርአን ከቋንቋዊ ትንታኔና ገለጻ ብቻ ይልቅ በአመክንዮአዊና የታሪካዊ ትንታኔን መሰረት ያደረገ አዲስ መንገድም አኑረዋል። ከዶክተር ዲራዝ ጋር ጎን ለጎን ስለሰሩትም መቅድሙን ጽፈውላቸዋል። እዚህ ላይ ልዩ ትኩረት የምንሰጠው አብዛኛው ስራቸው በተሃድሶ ዘርፍ መሆኑን ነው። ማሊክ ቢን ነቢ ዘመናዊውን ኢስላማዊ አስተሳሰብ በማደሱ ዙሪያ የከበረ አስተዋጽኦ አድርገዋል ይባላል። በ19ኛው ክፍለ ዘመን መቋጫ አካባቢ የተነሱ የተሃድሶ እንቅስቃሴዎች እንደመነሻ ያደረጉትና የአስተሳሰብ ምንጭም ሲያጸዱ ነበረ። ማሊክ ቢን ነቢ የቀረጿቸው የገለጻ ቃላት በሁሉም ልሳን ላይ የተለመዱ ሆነዋል። ለምሳሌ ቅኝ አገዛዝ እና የቅኝ አገዛዝ ትይዩ፣ በሙት አስተሳሰብና ገዳይ አስተሳሰብ መሃል ያለውን ትስስር፣ የኢስላማዊውን ስልጣኔ እድገት እርከኖች፣ የመንፈስ ከፍታ፣ ቀጥሎ የህሊና የመስፋትና ስሜት ውድቀት በማለት የገለጹበት መንገድ አዲስ ነበር በወቅቱ። ማሊክ ቢን ነቢ የሙስሊሙ ማህበረሰብ መሰረታዊ ችግርና ተግዳሮት የስርዓት ጠበቅ አሰራር አለመኖር እንዲሁም የተሃድሶ ተግዳሮት እንደሆኑ ደርሰውበታል። ማህበረሰብ ተኮር ለውጥ ይመጣ ዘንድም በመላምት ተግባራዊ መርሆቹን በግልጽ ተናግረዋል። ማሊክ ቢን ነቢ በሙስሊሙ ዓለም በ20ኛው ክፍለ ዘመን መባቻ የተነሱ የተሃድሶ እንቅስቃሴዎች በአቂዳ ርዕስ ላይ እንዳለፈው ዘመን ምሁራዊ ትንታኔ ውስጥ ብቻ መዘፈቃቸውን አስተውለዋል። ማሊክ እንደሚሉት እነዚህ እንቅስቃሴዎች ተልዕኳቸውን፣ ታሪካዊ ሚናቸውን አጥተዋል። ምክንያቱም አንድ ሙስሊም አቂዳውን በዘፈቀደ አይለቅም። ምክንያቱም አማኝ ሆኖ ቆይቷል። ግን አቂዳው ከሁነኛ ኃይሏ ተራቅታለች ይላሉ። ምክንያቱም ማህበረሰባዊ ብርሃኗን አጥታለችና። ችግሩ ታዲያ እሱ ስለሚይዛት ሳይሆን ማስተማር ያለብን እጅግ አስፈላጊው ነገር እሱ ዘንድ ያለችውን አቂዳ ማንቀሳቀስና አዎንታዊ ኃይሏን እንዲሁም ማህበራዊ ተጽዕኖዋን መመለስ ነው የሚኖርብን ይላሉ። በአንዲት አገላለጽ ችግራችን ለሙስሊም ስለ አላህ መኖር በምንገልጠው ልክ መኖሩን በጥልቅ ስሜት ውስጥ እንዲኖረው ማስቻል አለመቻላችን ነው ሲሉ ይገልጻሉ። የማሊክ ቢን ነቢ ጥልቁ ሐሳብ የሰው ልጅን ውስጥ መቀየር የሚል ነው። ይህን እስቲ እንየው። ማሊክ ቢን ነቢ የሼኽ መሐመድ አብዶን እና የመሐመድ ኢቅባልን የአስተሳሰብ ትምህርት ቤቶች አነጻጽረው ልዩነታቸው ላይ ደርሰዋል። የመጀመሪያው ኢስላማዊ ተግዳሮቶችን አእምሮን በመጠቀምና ጽንሰ ሐሳብ ተኮር በሆነ መልኩ ብቻ ለማስተካከል የሚጥር ሲሆን፣ ሌላኛው ደግሞ የሰውን ልጅ ውስጥ እንዲሁም ማህበራዊ ከባቢውን መቀየር ግብ አድርጎ የሚሰራ የተግባር መዝሀብ ሆነው አግኝተዋቸዋል። ማሊክ ይህን አስመልክተው በሼኽ መሐመድ አብዶ የሚመራው የተሃድሶ ትምህርት ቤት ንድፈ ሐሳቦች ላይ ብቻ ያተኮረ ስርዓት ነው። ኢቅባል ደግሞ ስለ አላህ ማወቅ ብቻ ሳይሆን የሚፈለገው ሰፊና ረቂቅ በሆነ ትርጉሙ ከአላህ ጋር ያለንን ቅርበት በመግለጽ መገናኘት ነው የሚፈለገው። ቋንቋዊ ግንዛቤ ብቻ ሳይሆን ለዘውትራዊ እውነታ መገለጥ ነው ሲሉ ጽፈዋል። በማሊክ አገላለጽ ታዲያ በሼኽ መሐመድ አብዶ የሚመራው የተሃድሶ ትምህርት ቤት ከትጉሃን ተጣሪዎች ይልቅ አስደማሚ ባለሙያዎችን ወይም ተናጋሪዎችን ሲያስመርቅ ነው የቆየው። አስደማሚ ባለሙያ ምንም ጭንቀትና ተልእኮ ሳይሸከም ከተግባር ይልቅ የክርክር ማገዶን አቀባይ ነው ይላሉ ማሊክ ቢን ነቢ። የተሃድሶ አስተሳሰብ ከነስፋቱ የሙስሊሙ ማህበረሰብ ላይ ግዙፍ አዎንታዊ ተጽዕኖ ማሳደር ይችል ነበር ባይ ናቸው። ሼህ መሐመድ አብዶ የተጓዙበትን የኡሱል እሳቤና ጀማሉዲን አልአፍጋኒ ያስቀመጡትን ፖለቲካዊና ማህበረሰባዊ እይታዎች አንድ ላይ ማስኬድ፣ ንድፈ ሐሳባዊ እሳቤዋን ማደርጀት ብትችል ኖሮ ጉዳዩ አቂዳን ከማደስ ወደ ተሻገረ መንገድ አድራሽ ነበር ይላሉ። ኢቅባል ያመነች ነፍስ ቁርአንን አስተንትኖ ማንበብና ወደ ተግባራዊነቱ ካልወሰዳት፣ ጣዕሙን ካልቀመሰችው ማነብነቡ እንዲሁም በእርሱ መከራከሩ አይጠቅማትም በሚለው ሐሳቡ ማሊክ ቤን ነቢን ቀድሞታል።
ኢቅባልና ማሊክ በተጨማሪም ሌሎች የሙስሊሙ ዓለም ነቢባን የተስማሙበትን በሽታን የመለየት ስራ ኢልመል ከላምን ለማለት ነው፣ የኢስላማዊውን ችግር ከመሰረቱ forged ያደርገዋል። ማሊክ እንደሚሉት የሙስሊሞች ታሪካዊ ተጨባጭ እንደሚያሳየው ተከራካሪዎች የሚፈልጉት ማስረጃ እንጂ እውነታን አይደለም። ለዚያም ነው ኢልመል ከላም የዲንን ማህበረሰባዊ ችግር የመፍታት ሁነኛ ሚና አይወጣም የሚሉት። ዛሬ ላይ የሙስሊሙ ማህበረሰብ እንደሚታወቀው የኪሳራ ማዕከል ነው። ይባስ ብሎ ታዲያ ያንኑ ለመመለስ ዘመናዊ የተሃድሶ እንቅስቃሴዎች እዚህም እዚያም ተወልደዋል። በእውቀት ዘርፍ መቋጫ በሌላቸውና የስራ ውጤት በማይጠበቅባቸው የሩቅ ምስጢራት ዙሪያ ሰዎችን በክርክር ጊዜያቸውን የሚይዙ ናቸው። ውድ ቤተሰቦቻችን፣ ስለ ማሊክ ያለን አበቃን። የኢስላማዊ ስልጣኔ ፈላስፋ ማሊክ ቢን ነቢን አላህ ይዘንላቸው፣ ስራቸውን ይቀበላቸው። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦቻችን ማሊክ ቢን ነቢ ታሪካቸውን ባጭሩ እንዲያቀረብንላችሁ ከዝግጅቱ ቁም ነገር አግኝታችኋል ብለን ተስፋ እናደርጋለን። ከተመቻችሁ like ማድረጉን አትርሱ። ምን ሀሳብ አላችሁ? ከታች ባለው የ comment መጻፊያ ላይ ጻፉልን። Subscribe ማድረግ አትርሱ። ቻናላችንን ያልተቀላቀላችሁ የደውሏን ምልክት ተቀላቀሉ። የምንሰራቸው ስራዎች ፈጥነው ወደ እናንተ የሚደርሱ ይሆናል። ዝግጅቱን ለጓደኞቻችሁም share አድርጉልን። በሚቀጥለው በሌላ ዝግጅት እስከምንገናኝ ድረስ በያላችሁበት የዓለም ጥግ ሁሉ ሰላምን ተመኘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።